ትንሿ 2.50 ነበረች። ከዛ እያለ እያለ 10 ብር ገባ ትልቁ። ከዛ ትንሿ 5 ብር።
እሰይ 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 አውደ ዓመት መጣ ይዞ ሲሳይ።
ይችላል።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል የቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። ዛሬ እንግዲህ ከቤተሰቦቼ ጋር ከባባና ከእናቴ ከወይዘሮ ዘውዲቱ ጋር የምናሳልፈው ጨዋታ ይኖራል። ያው እንግዲህ እንደምታውቁት የትንሣኤ በዓል ከሁሉም በዓሎች በተለዩ መንገድ ኢትዮጵያ ውስጥ ይከበራል። ሰው እንግዲህ እኛም እንግዲህ እንደ አቅማችን ቤት እንዳፈራው ምግባችንን አቀራርበናል እና ዛሬ እንግዲህ እየተጨዋወትን የበዓል ጨዋታዎችን ከነማዬ ጋር እናሳልፋለን ማለት ነው። እማዬ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን።
እንኳን አደረሳችሁ በያቸው።
እንኳን አደረሳችሁ። እንዴት ናችሁ? ሰላም ናችሁ?
Subscribe አድርጉ። Subscribe
አሳትልም።
Like አድርጉ።
Like አድርጉ።
ለቻናላችን አዲስ ከሆናችሁ በያቸው።
ለቻናል
ለቻናላችን አዲስ ከሆናችሁ
አዲስ Like
Subscribe ማድረግ እንዳትረሱ፣
Subscribe ማድረግ እንዳትረሱ፣ Share አርጉ፣ like አርጉ።
Share አርጉ፣ like አርጉ። እናመሰግናለን። እንግዲህ እንኳን አደረሳችሁ ብላችኋለች እማዬ። ደግሞ አሁን ባባዬ እስኪ።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ ለቻናላችን አዲስ ለሆናችሁ ሰዎች አሁኑኑ subscribe ማድረጋችሁ እንዳትረሱ። መልካም የፋሲካ በዓል ይሁንላችሁ።
እናመሰግናለን። እንግዲህ እየተጨዋወትን እንቆያለን ማለት ነው። እስኪ በመጀመሪያ cheers።
እነሱ ወይን እኔ ኮካ ነው እንግዲህ።
18 ዓመት እስኪሞላ መጠጣት አትችልም። Oh my God, I like wine, by the way.
ልዩ ነው።
Yeah, wine በጣም ነው የምወደው። ማየ ያው ጠላ መጥመቅ በጣም ትፈልግ ነበረ። So ግን በጣም ደከማት። በቃ like ስራ በዛባት።
ሲሰራ ዶሮ።
Yeah, ድግስም ነበረ ከዚህ በፊትም ድግስም ስለነበረ ምናምን ለዛም ስጠምቅ ምናምን ስለነበረ ማንም የሚጠጣው የለም። ስለዚህ አትጥመቂ ያልኳት እኔ ነኝ። ቢጠመቅ ደስ ይል ነበር ወይ ጠጅ እንጥመቅ ብላኝ ነበር። ግን እኔ ነኝ ተይው ይቅር በቃ ወይን ምናምን እንጠጣለን ብያት ነው እኔ ማለት ነው። እንግዲህ እንደምታዩት እንግዲህ በዚህ መልኩ በዓልን እያሳለፍን ነው። እማዬ እንግዲህ ፋሲካ ሲመጣ ምን ትዝ ይልሻል? የድሮና የዛሬው የገበያው ሁኔታ እስኪ አውሪላቸው።
የአሁኑና የድሮው ምንም ምንም አይገጣጠምም። ምንም ነገር አይገጣጠምም። የድሮው እንደፈለግን በ50 ሳንቲም በብር ከ50 ሂደን አፍሰን ሁሉን ነገር ይዘን እንመጣለን።
በግ ስንት ነበር በእናንተ ጊዜ?
500 ብር፣ ያውም 500 ብርም አይደለም፣ 130 ብር፣ 120
መቶ ምናምን ብር።
ትልቁ 500?
ብር። እንደ 500 የሚባለው በጣም በጣም ትልቁ ያውም አይሆንም። ያውም እንደው በሬማ አንድ ሺ
በሬስ ምናምን ስንት ነበር?
በሬ 8,000 ብር?
1,000፣ ኧረ 1,000ም 2,000
8,000 አዎ ይሸጣል።
ይሸጣል።
በ1,000 ብር በሬ።
በ1,000 ብር በሬ።
Yeah, ግን ያኔ ያው ገንዘቡ ውድ ስለሆነ ይመስለኛል አይደል?
ገንዘቢቱ አትገኝም።
አሁን 1,000 ብር በሬ በግ ዶሮ ነው የምንገዛው።
ገንዘቡ
1,000 ብር።
አዎ፣ እንደ ልባችን ዶሮ በብር ከ50 ገዝተን እንመጣለን። እንቁላልም 50 50 ሳንቲም 50 50 ሳንቲም አንዳንዷን ገዝተን በ50 ሳንቲም 10 እንቁላል ተገዝቶ ይመጣል። በብር ከ50 ከፍ እያለ ሄደብን እንጂ በደርግ ጊዜና በደርግ ጊዜ በብር ከ50 ገባ።
አሁን እኮ በሬ 200,000 ብር ገብቷል።
በፊት ግን በእንትና በደርግ አልኩ በመለስ ጊዜ ብር ከ50 ገባ። በደርግ ጊዜ ግን በ50 ሳንቲም 10 እንቁላል እንገዛ ነበር። ቅቤ በ3 ብር በ4 ብር።
ኪሎውን?
ኪሎ።
የእናንተ ግፍ ነዋ ታዲያ እኛን እንግዲህ ዛሬ የሚያንከራትተን።
አሁን እኮ በሬ 200,000 ምናምን ገብቷል።
ጋቢ ምን የመሰለ ጋቢ ደስ የሚል ጋቢ በብር ከ50 ገዝተን እንመጣለን። ቀሚስ በቃ የፈለግሽው ቀሚስ።
በጣም ደስ ይላል። እንግዲህ የእነሱ ግፍ ነው እንግዲህ እኛን እያንከራተተን ያለው ማለት ነው። አሁን ደግሞ አንድ እንቁላል 8 ከ50 7 ብር የሚሸጥበት ሰዓት ነው እና የሚገርመኝ ነገር ምን እንደሚገርመኝ ታውቂያለሽ?
በጣም ያሳዝናል። አዎ
ትዝ ይለኛል ምርጫ 97 የነበረ ጊዜ ወከባው ምናምን የነበረ ጊዜ ከዛ በኋላ ነው ጤፍ 560 ብር ነው ምናምን ገባ ኩንታል የመጀመሪያ እና ያኔ ኡኡ ሲሉ ነበር እነማዬ ማለት ነው።
አዎ የመጀመሪያ እየሮጥኩ መጣሁና እግዚኦ ተደርጎ ተሰምቶ የማይታወቅ ጉድ ልንገራችሁ ምንድን ነው
ጤፍ 500 ብር ገባለች
ስጮህ ሰው ሳቀብኝ።
እና በቃ ሰው ሁሉ መነጋገሪያ ርዕስ አደረገው።
አሁን ስንት ነው?
ይኸው ጤፍ እኮ ተወዶ 500 ብር ገባ ብሎ ማለት ነው። Almost 550 560
አሁን እንደ
እር
ገብቶ ማለት ነው።
ዘይቱ እንደዛ አሁን ዘይቱን ገብቶ አየንበት
እየተባለ ተወደደ፣ እንዴት ነው የምንኖረው እየተባለ
ከዛ በኋላ አሁን ግን 5000 ሲገባ ምንም አልመሰላቸውም።
በቃ ለመድ ነው።
በጣም የገረመኝ ነገር እሱ ነው። እና በጣም የገረመኝ ነገር ማለት ነው አሁን ግን 5000 ሲገባ ምንም ጭጭ ነው ያሉት። አንድ ነገር አይናገሩም ሆነ ነው ምናምን ብለው እንዲያውም
ተለመደ። እንዲህ በሳምንት ውስጥ እኮ ነው የሚጨምረው።
ተመልሶ ላይመጣ ምን እናደርገዋለን?
ያ በጣም እንዲያውም እንትን ያሉት ነገር የዘይቱን ያስገረማቸው የዘይት 1000 ብር መግባት በጣም ነበር ያስገረማቸው።
ዘይት በ15 ሳንቲም 4 ኪሎ ስኳር እየተገዛ የጫማ ነገር በ10 ሳንቲም 5 ኪሎ
እኔ ራሱ ድሮ እኮ አስታውሳለሁ ሕፃን እያለሁ ኢንዶሚን ትልቁ 5 ብር ነበር።
እዛ ነው። በቃ እኛ በእኛ እድሜ በእኔ እድሜ ብዙ ነገር አይቻልም።
ትልቁ ኢንዶሚን 5 ብር ነበር።
እስኪ ድሮና ዘንድሮ ነው እንግዲህ ድሮና ዘንድሮን እያየን ነው። በአንተ ጊዜ ኢንዶሚ ስንት ነበር?
ማበኔ 5 ብር ነበር እኔ የማውቀው። ትንሿ 2.50 ነበረች። ከዛ እያለ እያለ 10 ብር ገባ ትልቁ። ከዛ ትንሿ 5 ብር፣ ከዛ 15 ብር ሲገባ የኛው 10 ብር እያለ በ5 ብር ልዩነት አሁን ትልቁ 25 ብር ገብቷል።
አሁን ስንት ነው ያለው?
ትንሿ ደግሞ 20 ብር ገብታለች።
አስቡት እንግዲህ እኔ እሱ በጣም ኢንዶሚን ይወድ ስለነበረ ልጅ ሆኖ ማለት ነው ከሱፐር ማርኬት እንዲያውም በጣም በርካሽ በብር ከ75 ምናምን እግዚአብሔርን ነው የምላችሁ በብር ከ75 ትንንሹም ማለት ነው። ለምን ለአንድ portion ስለሚበቃው ለሱ ልጅ እያለ እገዛ ነበር በብር ከ75 ሂሳብ። ሱቅ ስትሄዱ 2.50 ምናምን ስለሆነ ሱፐር ማርኬት እንደዛ ነበር የሚሸጠው። አሁን ግን 20 ብር ገብቷል ትንሹ፣ ትልቁ ደግሞ 25 ብር ገብቷል። እና በጣም ነው የሚያስገርመኝ ያው የዘመን መቀያየር ማለት ነው። እንግዲህ እግዚአብሔር መልካሙን ጊዜ እንዲያመጣልን እና እናስባለን።
በጣም
አሁን እንግዲህ ወደ ምሳ ፕሮግራሙ እንሄዳለን። ኧረ ምነው ብትመጭልኝ ምነው፣ ኧረ ምነው ብትመጪ። ያዥ እማዬ
በስመ አብ ወወልድ ወመንፈስ ቅዱስ።
ጨምሮ
አይ ቆይ ይጨምራል እየበላ እሳት ግን አያምሽም? እንትንሽን ጨጓራሽን እንትኑ ወይ
አማት
ሙከራ 1 2 3 1 2 3
አንድ ጊዜ ጎረቤቶች ጋር አብረን አንድ ላይ ቡና እየጠጣን እንዳለ ተወራረን። አሁን በብር ከ50 እንዴት በብር ከ50 ጋቢ እገዛለሁ አትገዥም? በፍጹም አትገዥም፣ እገዛለሁ አትገዥም። እሺ ብሬን አወጣሁ ሄድኩኝ። ደቂቃ ሳይሞላ ገዝቼ መጣሁ። ወርቅ የተሸለምኩበት ሰዓት አለ በዛን ጊዜ።
እሱን ገዝተሽ
አስቡት እንግዲህ ያኔ እኮ ግራም 90 ብር ምናምን ነበር ወርቅ።
ኧረ ምን 90 150
No 90 ብር ነበር።
30 ብር
እኔ አስታውሳለሁ ህፃን እያለሁ ይሄ ፈርጥ ጫፏ ላይ ፈርጥ ያላት 1 ግራም ወርቅ ነበረች ለልጆች የምትደረግ፣ እሷ 90 ብር ነበረች።
ኮም 30። አዎ ለልጆች የምትደረግ
ግማሽ ግማሽ ግራም ናት
እንትኑ እኮ 2 ብር ከ50 ነው እንትን ግራም
ድሮ ነዋ እኮ።
ድሮ
አሁን ግን እኔ ግን በማውቅበት ሰዓት 90 ብር ምናምን።
እና እንደዛ ተወራርደን ወርቅ ተገዝቶልኛል። ጎረቤቶቹ ራሱ አዋጥተው ባለቤቴም አብረው አዋጥተው በቃ ጎበዝ ናት ብለው ገዙልኝ። የአንገት
Wow ደስ ይላል።
ጊዜያችን አልቋል። እግዚአብሔር ይመልሰን።
ያዝ እማዬ አሁን በእግዚአብሔር ይመጣል።
በቃ በቃ።
እና ሳታረጉ
ልጃችን ዶሮ አይወድም። ማይኩን እያረክልኝ ባባ እንግዲህ ዶሮ አይወድም። እስኪ ለምን ዶሮ ስለዚህ ስጋ ወጥ ላይ እንቁላል ተደርጎ
እንዳማረብን እንደ ጀግና ኩሩ ሰው
ወደዚህ አልፈልግም፣ አልፈልግም። ውሰጃት።
እኔ ላያዝ።
ትንሽ መረቋ ብቻ አጥንት እንዳታደርጊ።
ፍሬ የለውም በጣም።
በቃ እንደሱ አድርጊልኝ ትንሽ እዚች ጋር አጥንት አትፈልግም።
አጥንት አትፈልግም?
ወደ እንዳታስነካኝ እየነካኝ ዱለቱን አቀብኝ። ምናምን ነው ግን ያለው?
ሰነስኩት።
ኧረ አንቺ አይደለሽም።
በቃ ላይ ክትፎ
እማዬ።
አባታችን ሆይ በሰማያት የምትኖር።
ማዕደ አብርሃምን የባረኩ ስላሶች እኛንም ማዕድ ይባርኩልን።
አሜን።
እንብላ ብለናል። እንግዲህ እንብላ።
እንብላ፣ ምሳ እንብላ፣ ልጆች እንብላ።
እየጠጣሽ እማዬ። Cheers።
ወጥ አድርጊ።
እንትን አድርግ፣ ዱለት ላድርግልህ?
እግዚአብሔር ይስጥልን፣ አመት አመት ድረሽልን። አብሮሽ አትጪ።
አሜን አሜን።
ያልታሰበውን ይስጥሽ።
አሜን አሜን።
እሺ ምን
አቤት አቤት። አልፈልግም እንኳን።
እንግዲህ ውድ ቤተሰቦቻችን የዛሬ የፋሲካ በዓል አከባበራችን ይህን ይመስል ነበር። የዛሬ ዓመት የዓመት ሰው ይበለን፣ ለዓመት ያድርሰን።
የዓመት ሰው ይበለን።
እንግዲህ ሁላችሁም በያላችሁበት እግዚአብሔር ይጠብቃችሁ፣ መልካም ጊዜ ያድርግልን፣ ሀገራችንን ሰላም ያድርግልን።
አሜን።
ቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ የደወል ምልክቷን በመጫን የዘወትር ደንበኛችን ይሁን። Share፣ like እያደረጉ ለሌሎች እንዲደርስ አድርጉልን። እንወዳችኋለን። ሀገራችን ሰላም ያድርግልን። Bye bye። ቻው ቻው።
እግዚአብሔር ይጠብቃችሁ። ቻው ቻው ቻው።
መጣ ይዞ ሲሳይ።